ጤና ይስጥልኝ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ማደራ ልጆች፣ በመላው ዓለም የምትገኙ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአባታችን ለአቡነ ሀብተ ማርያም ጻድቅ ጽንሰተ ዕለት በሰላም አደረሳችሁ። እንዲሁም በዓሉ ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። አቡነ ሀብተ ማርያም አባታቸው ፍሬ ብሩክ እናታቸው ዮስጤና የሚባሉ በሕገ እግዚአብሔር በሃይማኖት በትሩፋትና በምግባር ጸንተው የሚኖሩ ደጋግ ክርስቲያኖች ናቸው። ቅዱስ አባታችን ጽንሰታቸው ነሐሴ 26፣ ልደታቸው ግንቦት 26፣ ዕረፍታቸው ኅዳር 26 ነው። አቡነ ሀብተ ማርያምን አቡነ ተክለ ሃይማኖት አምስት መቅዘፍታት እንዲጠፉ በደጄ በደብረ ሊባኖስ ተቀበርልኝ ብለው የለመኗቸው ታላቅ አባት ናቸው። የአቡነ ሀብተ ማርያም እናት ቅድስት ዮስጤና ጻድቁ አቡነ ሀብተ ማርያምን ከመውለዷ በፊት ሰው ዓለምን ሁሉ ቢገዛ ነፍሱን ካጣ ምን ይጠቅመዋል የሚለውን የወንጌልን ቃል አስባ መንና ወደ በረሃ የገባች ቢሆንም በበረሃ ውስጥ ከሰው ተለይቶ የሚኖር የበቃ ባህታዊ በዋሻ ውስጥ አገኛትና ለምነና ወደ በረሃው እንደመጣች ነገረችው። ባህታዊውም በጸሎት ወደ እግዚአብሔር ካመለከተ በኋላ ምንኩስና ላንቺ አልተፈቀደልሽም፣ ወደ ቤትሽ ግቢ፣ ከሕጋዊ ባልሽ ወንድ ልጅ ትወልጃለሽ፣ እርሱም ለዓለሙ ሁሉ የሚጠቅም ሰው ሁሉ የሚማጸነው ገድሉ ትሩፋቱ በዓለሙ የሚነገርለት በነፍስም በስጋም የሚያማልድ እንደ መላእክትም ክንፍ ጸጋ የሚሰጠው በምድር ሆኖ መንበረ ጸባዖትን የሚያይ ወንድ ልጅ ትወልጃለሽ በማለት ትንቢት ከነገራትም በኋላ ቅድስት ዮስጤና ወደ ቤቷ ተመለሰች። እርሷም ሀብተ ትንቢት እስከሚሰጣት ድረስ የደረሰች በሃይማኖት በምግባር በትሩፋት ያጌጠች ሆነች። ቅድስት ዮስጤናም ወደ ቤቷ ከተመለሰች በኋላ አቡነ ሀብተ ማርያም ተወለዱና ወላጆቻቸው ፈሪሃ እግዚአብሔርን እያስተማሩ አሳደጓቸው። ከዕለታት በአንድ ቀን ካህናቱ በቤተ ክርስቲያን ምህላ ሲያደርሱ እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ ሰምተው በልቦናቸው ይህች ጸሎት በጣም ጥሩ መልካም ጸሎት ናት፣ እኔ ይህችን ጸሎት መርጫታለሁ። በዚህ ጸሎት ዓለም ከአሳችነት ሕሊና በሚያመጣውም ዓለም ከገሃነመ እሳት እንደምድንባት አውቃለሁ አሉ። ይህችንም ጸሎት ማዘውተር ጀመሩ። እናትና አባታቸውን በተኙ ጊዜ ሌሊት ለጸሎት ተነስተው በዚህ ጸሎት ፈጣሪያቸውን ያመሰግኑ ነበር። ስግደትን ይሰግዳሉ። ነገር ግን እናትና አባታቸው ከእንቅልፋቸው በነቁ ጊዜ ሮጠው ወደ ምኝታቸው ሄደው ይተኛሉ። የጽድቅ ስራቸውንም ከአምላካቸው በቀር ማንም አያውቅባቸውም ነበረ። ከጥቂት ጊዜ በኋላ አባታቸው ፍሬ ብሩክ የበግ ጠባቂ አደረጋቸው። እግዚአብሔር ግን በኋላ ለብዙዎች ስራውን ቅዱስናውን በዓለሙ ለሚኖሩ ምዕመናን በጎች ጠባቂ ያደርጋቸውም ዘንድ ወዶ መርጦታልና ያ ቀን እስኪደርስ ድረስ ፈጣሪያችን አቡነ ሀብተ ማርያምን ይጠብቃቸው ነበር። ከዕለታትም በአንደኛው ዕለት አባታችን በጎችን ሲጠብቁ ሌሎች እረኞች በአመፃ ከሰው ሰርቀው ቆርጠው ያመጡትን እሸት ና እንብላ አሏቸው። አባታችን ግን ከየት እንዳመጣችሁት ምንም ስለማላውቅ አልበላም አሏቸው። እረኞችም ሀብተ ማርያምን በቁጣ ዓይን አዩአቸው። ተቀምጠው ሲበሉ አባታችን የማንችለው ዝናብ መጥቷልና ተነሱ፣ በፍጥነት ወደ ቤታችን እንሄድ አሏቸው። እረኞችም ሰማዩ ብራ ነው፣ ምንም ዳመና የለውም፣ ነፋስም አይነፍስም፣ እኛ የማናየው አንተ ብቻ የምታየው ምን ነገር አለ እያሉ በአባታችን ላይ ተዘባበቱባቸው። አባታችን ግን በጎችን እያስሮጡ በፍጥነት ወደ ቤታቸው ሄዱ። ወዲያውም በጣም ኃይለኛ ዝናብ ዘነበ። የጥፋት ውሃው በላያቸው እስኪፈጸምባቸው ድረስ እነዚህ እረኞች ከቦታቸው አልተነቃነቁም ነበርና በጥፋቱ ውሃ አለቁ። በዚያችም ሌሊት አቡነ ሀብተ ማርያምን ከሰማይ ሶስት ጊዜ ሀብተ ማርያም፣ ሀብተ ማርያም፣ ሀብተ ማርያም የሚል ድምፅ ጠራቸው። አባታችንም እንደ ሳሙኤል ጌታዬ ባሪያህ ይሰማሃል ተናገር ሲሉ ጌታችንን አናገራቸው። ከዚያም በኋላ ለሚሰሙህ ለመረጥኳቸው ቃሌን ትነግራቸው ዘንድ ከእኔም ጋራ በምስጢር በባለሟልነት ትነጋገር ዘንድ መርጬሃለሁ አላቸው። ከጥቂት ቀንም በኋላ አባታችን በጎችን እየጠበቁ ሳሉ አንድ አመፀኛ መጣና ብትራቸውን በኃይል ነጥቆ ወሰደባቸው። አቡነ ሀብተ ማርያምም በሕያው እግዚአብሔር እምልልሃለሁ እቋቋምህም ዘንድ ኃይል የለኝምና ብትር የመልስልኝ ቢሉት የትዕቢትን ቃል ተናገራቸው። አባታችንም እምቢ ካልክስ እሺ የእግዚአብሔርን ኃይል ታያለህ አሉት። ወዲያውም ያ አመፀኛ ላዩ ታች፣ ታቹ ላይ፣ ግራው ቀኝ፣ ቀኙ ግራ ሆኖ በአየር ላይ ተሰቅሎ ዋለና እየጮኸ አባታችንን ለመናቸው። አባታችንም የቀጣህ እግዚአብሔር ይቅር ይበልህ ባሉትም ጊዜ ከተሰቀለበት ወርዶ በእግሩ ቆመ። በዚያ የነበሩና ይህንን ታምር ያዩ እረኞችም እጅግ ፈርተው ሄደው ለወላጆቻቸው ያዩትን ተናገሩ። የሀገሩ ሰዎችም ቀድሞም እግዚኦ መሐረነ ክርስቶስ እያለ ሲጸልይ ሲሰግድ አይተነዋል። አሁንም ጠላቱን በንፋስ የሚቀጣ ይሄ ልጅ ወደፊት ምን ይሆን እያሉ አደነቁ። ወላጆቻቸውም ይህንን በሰሙ ጊዜ በግ ጠባቂነቱን አስተዋቸውና ወስደው ለመምህር ሰጧቸው። አቡነ ሀብተ ማርያምም የቤተ ክርስቲያንን ትምህርት ሁሉ በሚገባ ተማሩ። ከዚያም በኋላ አባታቸው ከሀገሪቱ ታላላቅ ሰዎች አንዷን እጮኛ አጩላቸው። ነገር ግን አቡነ ሀብተ ማርያም አባቴ ሆይ እኔ ራሴን ለክርስቶስ በድንግልና ለመኖር አጭቻለሁ፣ ተራክቦዬም ቃለ ወንጌልን መስማት እንጂ ሌላ አይደለምና ለምን እንዲህ ትለኛለህ? አሉት። አባታቸውም ይህንን ሲሰማ ተቆጥቶ ያለ አቡነ ሀብተ ማርያም ፈቃድ ሙሽራይቱን ለማምጣት ሄደ። አባታችን ግን ሀገር ጥለው ለመሰደድ ከቤት ተደብቀው ወጡ። መንፈስ ቅዱስም በመብረቅ አምሳለ አባታቸውን ገሰጻቸውና በዚያ ድንጋጤ ምክንያት ከዚህ ኃላፊው ዓለም አረፉ። አባታችንም የአባታቸውን እረፍት ሳያዩ አፋር ወደምትባል ሀገር ሄደው አባ ሳሙኤል ከሚባል ደግ መነኩሴ ቦታ ገብተው መነኩሴውን ሲያገለግሉት ኖሩ። አንድ ቀን አባታችን እንስራ ተሸክመው ውሃ ይቀዱ ዘንድ ወደ ወንዝ ወረዱና ውሃውን ቀድተው ሲመለሱ ድንጋይ አደናቀፋቸውና እንስራው ከላያቸው ላይ ወደቀ። ነገር ግን መሬት ከመድረሱ በፊት አባታችን ፈጥነው የጌታችንን ስም በጠሩትም ጊዜ እንስራው ወድቆ ሳይሰበር ተመልሶ በትከሻቸው ላይ ተቀመጠ። አባ ሳሙኤልም ይከተሏቸው ነበርና ይህንን ጽኑ ተአምር አይተው እጅግ አደነቁ። እንዲሁም ከዕለታት በአንድ ቀን በሌሊት መብራት ለአባ ሳሙኤል እያበሩ ሳለ መብራቱ ከእጃቸው ላይ ወድቆ ጠፋ። መምህሩም አባ ሳሙኤል ቁጡ ነበሩና ስለ መምህራቸው ቁጣ በጣም ደንግጠው ወድቆ የጠፋውን መብራት ፈጥነው ባነሱትም ጊዜ መብራቱ በእግዚአብሔር ታምር ራሱ በርቶ ታየ። አባ ሳሙኤልም ይህንን ታምራት አይቶ እጹብ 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 በማለት የዚህ ቅዱስ ልጅ መጨረሻው ምን ይሆን ብሎ ካደነቀ በኋላ የዓለም ሁሉ የጥበብ መብራት ይሆናል ሲል ትንቢትን ተናገረላቸው። እመቤታችን ለአባ ሳሙኤል ተገልጣላቸው የአቡነ ሀብተ ማርያምን ክብር ነግራቸዋለች። አባታችንም አባ ሳሙኤልን 12 ዓመት ከትህትና ጋር እየታዘዙ ቤተ ክርስቲያንን እያገለገሉ ኖረው ከዚያ በኋላ በእግዚአብሔር ፍቃድ ወጥተው ሄደው እለ አድባረ በተባለ ገዳም መኖር ጀመሩ። ከቦታውም ደርሰው ጥቂት ከቆዩ በኋላ እግዚአብሔር ከመረጣቸው ከአባ መልከ ጼዴቅ እጅ የምንኩስናን ስርዓት ተቀበሉ። ይኸውም የሜዳው አቡነ መልከ ጼዴቅ በደጃቸው የተቀበረውን ሰው አፈር የማያስበሉት ጻድቅ ናቸው። ይህንንም የጻድቃኑን አባትና ልጅነታቸውን መሰረት በማድረግ የሰበይ አቡነ ሀብተ ማርያም ገዳም ካህናት፣ መርጌቶችና ዲያቆናት ግንቦት 4 ቀን ወደ ሜዳ መብራቴ በመሄድ ወደ ሜዳ መራቤቴ በመሄድ የአቡነ መልከ ጼዴቅን በዓል እጅግ በደማቅ ሁኔታ ያከብራሉ።
አቡነ ሀብተ ማርያምም ምንኩስናን ከተቀበሉ በኋላ ገድላቸውንና ትሩፋታቸውን በማብዛት በሳምንት አንድ ጊዜ ቅጠል ብቻ የሚመገቡ ሆኑ። 40 40 ቀን 80 80 ቀንም የሚጾሙበትም ጊዜ ነበረ። በሌሊትም ወደ ጥልቅ ባህርም እየገቡ መዝሙረ ዳዊት አራቱን ወንጌላትና ሌሎች የጸሎት መጽሐፍትን ይደግሙ ነበረ። ፊታቸውም እንደ ንጋት ምስራቅ ኮከብ ያበራ ጀመር። ከዚያም በኋላ ወደ ምስራቅ ሄደው ሀይረብ ወደምትባል ሀገርም ደረሱ። በዚያም በዓት አጽንተው ሲጸልዩ ጌታችን ቅዱስ ገብርኤልንና ቅዱስ ሚካኤልን በቀኝና በግራ አስከትሎ ተገለጠላቸውና ወዳጄ ሀብተ ማርያም ሆይ ሰላም ላንተ ይሁን አላቸው። ያን ጊዜ አባታችን ከፈጣሪያቸው ግርማ ሞገስ የተነሳ ደንግጠው ከመሬት ወድቀው እንደ በድን ሆኑ። ጌታችንም አንስቶ ክቡራን በሆኑ እጆቹ አጸናቸውና የመጣሁት ላጸናህ ነው፣ ሰውነትህንም እንደ ነስር ላድሳት ነው እንጂ ላጠፋህ አይደለም። ድካምህና ገድልህ ሁሉ ለዘላለም መታሰቢያ ሊሆን በኢየሩሳሌም ሰማያዊ ተጽፎልሃል ብዬ በእውነት እነግርሃለሁ። ላንተ ለወደድኩህና ለመረጥኩህ ወዳጄ የማቴዎስንና የማርቆስን ወንጌል ባነበብክ ጊዜ ተጭነህ ወደምትሄድበት ቦታ የሚያደርስህ የብርሃን ሰረገላ ሰጥቼሃለሁ። እንደ አንተም ካሉ በዋሻ በመሬት ፉሩክታ ከሚኖሩ ከመረጥኳቸው ቅዱሳን ጋራ ትገናኝም ዘንድ ወደ አራቱም አቅጣጫ ትበርም ዘንድ የብርሃን ሰረገላ ሰጥቼሃለሁ። ዳግመኛም የሉቃስና የዮሐንስን ወንጌል ባነበብክ ጊዜ ወደ ኢየሩሳሌም ትሄድ ዘንድ የእሳት ሰረገላ ሰጥቼሃለሁ አላቸው። ዳግመኛም በጸሎትህ አምኖ በጎ ስራ ለሚሰራ ሁሉ ስምህን የጠራውን ዝክርህን ያዘከረውን ሁሉ የሀብተ ማርያም አምላክ ሆይ ከጥላት እጅ አድነኝ ያለኝን በሕሊና ያሰበውን በልቦናው የወሰነውን እፈጽምለታለሁ። አንተን ገድልህንና ቃል ኪዳንህን የናቀውን ያቃለለውን ሁሉ ፍጹም መበቀልን እበቀለዋለሁ። እንደ ወዳጄ እንደ ፊቅጦርም በእናቴ በማርያም ድንግል አተምኩህ ካላቸውም በኋላ ቅዱስ ሚካኤል ከእርሳቸው እንዳይለይ የዘወትር ጠባቂ አድርጎ ሰጣቸውና በታላቅ ግርማ ወደ ሰማይ አረገ። አባታችንም ከጌታችን ይህንን ቃል ኪዳን ከተቀበሉ በኋላ ነፍሳቸውን ነፍሴ ሆይ ከፈጣሪሽ ከእግዚአብሔር ጋር ፊት ለፊት አፍ ላፍ ትነጋገሪ ዘንድ ደፍረሻልና በጎም ስራ ሳይኖርሽ ከፈጣሪሽ ቃል ኪዳን ተቀብለሻልና ከዛሬ ጀምሮ እንደ መላእክት ዘወትር አትተኝ እያሉ ተጋድሏቸውን አብዝተው ቀጠሉ። መልአኩ ቅዱስ ሚካኤልም አባታችንን እንደ ጓደኛ ሆኖ ዘወትር ይጎበኛቸው ነበረ። ቅዱሳን አባቶቻችን ሲጎበኟቸው መጥተው ከደጅ ቆመው እንደሆነ ቅዱስ ሚካኤል አባታችንን እከሌ ጉዳዩ እንዲህ ነው፣ እንዲህ ብለህ ተናገረው እያለ ያማክራቸው ነበረ። እሳቸውም ቅዱስ ሚካኤል ካላዘዛቸው በቀር ምንም አይሰሩም ነበረ። ቅዱሳት መጻሕፍትንም ባነበቡ ጊዜ ኃይለ ቃልን እየተረጎመ ምስጢራትን ይነግራቸዋል፣ የተሰወረውንም ይገልጥላቸዋል። ከእንስሳት ጩኸት ጀምሮ ከዱር አራዊት ከድምፅና እስከ አዋፍ ቋንቋ ያለውን ያስረዳቸው ነበር። ይኸውም መልአክ አንድ ቀን አቡነ ሀብተ ማርያምን ወደ ቤተ ክርስቲያን አስገብቷቸው ሥጋ ወደሙን ለመቀበል ተዘጋጅተው ሳለ ወንጌል የሚነበብበት ሰዓት ሲደርስ ያልተማረ ቄስ የክርስቶስ ጌትነቱን የምትናገር ወንጌል ሲያነብ ወዮሴፍ ብእሲሃ ለማርያም ጻድቅ ወጡ የሚል ከቄሱ አፍ ይህን ንባብ አባታችን ሲሰሙ እጅግ ደንግጠው ወንጌል ወደሚነበብበት ስፍራ ሄደው የሚያነበውን ቄስ ገሰጹት።
ወዮሴፍሰ ፈሃሪሃ ለማርያም ጽድቅ። ወንጌል ወደሚነበብበት ስፍራ ሄደው የሚያነበውን ቄስ ገሰጹት። ወዮሴፍሰ ፈሃሪሃ ለማርያም ጻድቅ ኦቱ በል እንጂ በሲሃ አትበል ብለው መከሩት። ቄሱም አቡነ ሀብተ ማርያም እንዳዘዙት ከስህተቱ ወደ ቀና ንባቡ ተመለሰ። ይህንን ጊዜ ጌታችን ለአባታችን ድጋሜ ተገልጦላቸው ሀብተ ማርያም ሆይ ይህንን ትምህርትህን ወድጄ አመሰገንኩህ። የእናቴ የድንግል ማርያምን የድንግልናዋን ንጽሕና ስላከበርክ እኔም በመንግሥተ ሰማያት ፈጽሜ አክብርሃለሁ አላቸው። ዳግመኛም ጌታችን አሁንም ዮሴፍ ብእሲሃ ለማርያም የሚሉትን ሁሉ ለያቸው እንጂ አትተዋቸው። እንዲህ የሚል ጽሑፍም ብታገኝ እንዳይኖር እርሱን ፍቀህ ፈሃሪሃ ለማርያም የሚለውን ጻፍ ብሎ አባታችንን ካዘዛቸውም በኋላ ሰላምታ ሰጧቸው፣ ወደ ሰማይ አረገ። አባታችንም በዚህ ጊዜ ፊታቸው ላይ ብርሃን ስለተሞላባቸውና እንደ ፀሐይ ስላበራ ሰዎችም አይተው ባደነቁ ጊዜ ወደ በዓታቸው ገቡና ጌታችንን አቤቱ ጌታዬ ሆይ በሰው ፊት ክብሬን አትግለጥብኝ፣ ሰውርልኝ፣ በቸርነትህም አድነኝ ብለው ጸለዩ። እንዲሁም ብለው በጸለዩ ጊዜ ፊታቸው መልኩ ተለውጦ እንደ ቀድሞው ሆነ። ከዕለታትም በአንደኛው ቀን አባታችን ታመው ተኝተው ሳለ ቅዱስ ጴጥሮስና ቅዱስ ጳውሎስ መጥተው ሥጋ ወደሙን አቀብለዋቸዋል። አባታችን በጸሎት ላይ ሳሉ ቅዱስ ሚካኤል ነጥቆ ወደ ሰማይ ወስዶ ቅዱሳን የሚኖሩባቸውን ዓለማት መንግሥተ ሰማያት እንዲሁም ኃጥአንን የሚኖሩበትን ሲኦልን አሳያቸው። በገነትም ያሉትንም ከአዳም ጀምሮ እሳቸው እስካሉበት ጊዜ እስከ አቡነ መርሃ ክርስቶስ ድረስ ያሉትን ቅዱሳን አሳያቸው። ከዚያም በኋላ በእግዚአብሔር ዙፋን ፊት ቆመው ሳለ ሰይጣንም መጥቶ በእግዚአብሔር ፊት ቆመና አቤቱ ጌታዬ ሆይ በሀብተ ማርያም ላይ እንደ ኢዮብ ብዙ መከራ አጸናበት ዘንድ ፍቀድልኝ ብሎ እየጮኸ ሲናገር አባታችን እጅግ ፈርተው አለቀሱ። እግዚአብሔር ግን በሰይጣን ላይ ተቆጥቶ በነፍሱም በስጋውም መከራ ታጸናበት ዘንድ አልፈቅድም አለው። እኔ ከእናቱ ማኅፀን ጀምሮ መርጬዋለሁና በንጽህናና በቅድስና ኃጢአት እንዳይሰራ ዘወትር እጠብቀዋለሁ። በእርሱ ላይ ማሰልጠንስ ይቅርና በሀብተ ማርያም ጸሎት በተማጸነኝ ሁሉ ላይ እንኳን አላሰለጥንህም አለው። ሰይጣንም ይህን ቃል ሰምቶ አፍሮ እያዘነ ሄደ። አቡነ ተክለ ሃይማኖትም ከእርሳቸው በኋላ በመንበራቸው ከተሾሙት ከስምንቱ መምህራን ጋር ለሀብተ ማርያም ተገለጡላቸው። እነርሱም ኤልስዓ፣ ፊልጶስ፣ ሕዝቅያስ፣ ቴዎድሮስ፣ ዮሐንስ፣ ዮሐንስ ከማ፣ እንድርያስና መርሃ ክርስቶስ ናቸው። እነዚህም መልካቸው እንደ ፀሐይ ያበራ፣ ልብሳቸው እንደ መብረቅ ያንጸባርቅ ነበረ። አቡነ ተክለ ሃይማኖትም ልብሳቸው የእሳት ላንቃ የከበበው መልኩም ነጭ የሆነ የሚያንጸባርቅ የሚያስደንቅ ሆኖ በቅድምና ለነበረ ለአብ፣ በቅድምና ለነበረ ለወልድ፣ በቅድምና ለነበረ ለመንፈስ ቅዱስ ምስጋና ይገባል እያለ ልብሳቸውም በሰው አንደበት ያመሰግን ነበር። አቡነ ተክለ ሃይማኖትም አቡነ ሀብተ ማርያምን ልጄ ሀብተ ማርያም ሆይ ፈጣሪ እግዚአብሔር ስለወደደህ ብዙ ምርኮ እንዳገኘህ በአንተ ፈጽሞ ደስ ይለኛል። ነገር ግን የምለምንህ ነገር አለና እሺ በለኝ አሏቸው። አቡነ ሀብተ ማርያም ጌታዬ ነገሩ ምንድን ነው ሲሏቸው፣ አቡነ ተክለ ሃይማኖትም ከተቀበርኩበት ቦታ እንድትቀበር ቃል ኪዳን ግባልኝ አሏቸው። አቡነ ሀብተ ማርያምም አባቴ ሆይ ይህንን አደርግ ዘንድ ስለምን ትወዳለህ? አሏቸው። አቡነ ተክለ ሃይማኖትም በሀገሬ ላይ የታዘዙ አምስት መቅሰፍቶች አሉና ስለዚህ ነው። እዚህም አንዱ መብረቅ ነው፣ ሁለተኛውም ቸነፈር ነው። አንዱም መብረቅ ነው፣ ሁለተኛውም ቸነፈር ነው፣ ሶስተኛውም ረሃብ ነው፣ አራተኛውም ወረርሽኝ ነው፣ አምስተኛውም የእሳት ቃጠሎ ነው። ያንተ አጽም በውስጡ የተቀበረ እንደሆነ አጥንቴ የተቀበረባት ሀገሬ ከእነዚህ መቅሰፍታት ትድናለች አሏቸው። አቡነ ሀብተ ማርያምም ንዑድ ክቡድ የምትሆን አባቴ ሆይ ልዩ ክብር በሚሆን በአንተ አጽም መቀበር ያልዳነች በእኔ አጽም መቀበር ድህነት ታገኛለችን? ይህንንስ ተው ብለው በተከራከሯቸው ጊዜ አቡነ ተክለ ሃይማኖትም መልሰው ልጄ ሀብተ ማርያም ሆይ አንተ የማታውቀው ከፈጣሪያችን ከእግዚአብሔር የተሰጠህ እኔ የማውቀው ክብር አለህና ስለዚህ ነው። ይልቁንስ እንዳልኩህ በተቀበርኩበት ቦታ እንድትቀበርልኝ ቃል ኪዳን ግባልኝ ብለው ማለዷቸው። ይህንንም ሲባባሉ እንዲህ የሚል ቃል መጣላቸው። ከወዳጄ ከሀብተ ማርያም አንደበት ይህ ቃል ኪዳን አይወጣም። ዳግመኛም ወዳጄ ተክለ ሃይማኖት ሆይ እርሱ በወደደው የሚቀበር አይደለምና እኔ ከተቀበርኩበት እንድትቀበር ብለህ የምታስገድደው ለምንድን ነው? እኔ በወደድኩት ቦታ ይቀበራል እንጂ የሚል ቃል ተናገረ። አቡነ ተክለ ሃይማኖትም እየለመኑና እየሰገዱ ከሥላሴ ዙፋን ፊት ተንበረከኩ። ሶስተኛውም ይሁን እንዳልከው ይቀበርልህ የሚል ቃል ተሰማ። ዳግመኛም በአንተም አጽም በሀብተ ማርያምም አጽም ቦታህ ከመቅዘፍት ትድናለህ፣ በመቅዘፍት ትዳንልህ። ልጆችህ ግን በቸነፈር ደዌ ቢሞቱ ከሰማዕትነት ተቆጥሮላቸው ወደ መንግሥተ ሰማያት እንዲገቡ በራሴ ምዬ ቃል ኪዳን ገብቼልሃለሁ አሏቸው። በዚህም ጊዜ አቡነ ተክለ ሃይማኖት እጅግ ደስ ተሰኝተው ሶስት ጊዜ ሰገዱ። ከዚያም በኋላ መልአኩ ለአቡነ ሀብተ ማርያም ክብሯ እንደ ጽርሐ አርያም የሆነች አገርን አሳያቸው። ስፍር ቁጥር የሌላቸው ቅዱሳን መላእክት በውስጧ ተድላ ደስታ ያደርጉባት ነበር። አባታችንም መልአኩን ይህች ክብሯ ፍጹም የሆነች ሀገር ማን ትባላለች? በውስጧ ለመኖር በእጅጉ ወድጃለሁና ብለው ሲጠይቁት መልአኩም ይህችማ ሀገር የአባትህ የተክለ ሃይማኖት አጽም ያረፈባት ደብረ ሊባኖስ ናት። ከእርሱም ጋራ በክብር እስክትነሳ ድረስ በውስጧ ትቀበርባት ዘንድ ለአንተም ተሰጥታለችና ደስ ይበልህ። አባትህም እንደ ኢየሩሳሌም እንድትሆንለት ቃል ኪዳን ተቀብሎባታል አላቸው። በአንደኛውም ቀን አቡነ ሀብተ ማርያም ከሌሎች ቅዱሳን ጋር ሆነው ሲሄዱ ብዙ አጋንንት እየተደነባበሩ ወደ ታች ሲወርዱ ተመለከቱና አባታችን ስራቸውን ለማየት ተከተሏቸው። አንዱንም ኃጥአን ይዘው ነፍሱን ከስጋው ለዩአትና ወደ ሲኦል አወረዷት። አባታችንም ከሌሎች ቅዱሳን ጋር ሆነው ያችን ነፍስ ይምርላቸውም ዘንድ ጌታችንን በጸሎት ማለዱት። ነገር ግን ለጣዖት ስትሰግድ ስለኖረች ይህችን ነፍስ አልምራትምና አትድከሙ የሚል ቃል ከልዑል እግዚአብሔር ዘንድ መጣላቸው። ቅዱሳኑም ልመናችንን የማትቀበል ከሆነ በከንቱ ሰብስበህናል ብለው ቢያዝኑ እግዚአብሔር ሕገ እግዚአብሔርን የዘነጉ ሰዎችን ቅጣት እንድታዩ ነው አላቸው። እነርሱም ሕገ እግዚአብሔርን የዘነጉ ሰዎችን ሲቀጣቸው፣ ለደጋጎች ሰዎች ደግሞ መልካሙን ዋጋቸውን ሲሰጣቸው አይተው አንድ ሆነው አመስግነውታል። ከዚያም በኋላ መልአኩ ቅዱስ ራጉኤል አንዱን ሰው በመብረቅ ቀዘፈውና ቅዱስ ሚካኤል ሄዶ ቅዱስ ራጉኤልን ሲከራከረው አባታችን ተመለከቱ። ቅዱስ ሚካኤል የኔ አገልጋይ ነውና ለምን ገደልከው ሲለው ቅዱስ ራጉኤልም ሰንበት ሳይለይ ዝሙትን መስራት የለመደ ስራውም ዝሙት ስለሆነ በፈጣሪ ታዝዤ ነው የገደልኩት። ኃጥአንን ሊያጠፋ እንጂ ጻድቃንን ለመቅጣት መብረቅ እንዳይታዘዝ አንተስ ታውቅ የለም እንዴ አለው። ይህንንም ተባብለው ከሥላሴ ፊት ሰግደው ቅዱስ ሚካኤል የተገባለትን ቃል ኪዳን በማሰብ ምልጃውን አቀረበ። እግዚአብሔርም በጎና ክፉ ስራዋን ባስመዘነ ጊዜ በጎ ስራዋ ስለበለጠ ቅዱስ ሚካኤል ያችን ነፍስ ታቅፎ ወስዶ ለቅዱስ ገብርኤል ሰጠው። ሰባቱም ሊቃነ መላእክት እየተቀባበሉ ወስደው ከመስቀል ዘንድ አደረሷት። ለቅዱስ መስቀልም ካሰገዷት በኋላ አሳልመዋት በቅዱስ ሚካኤል አማላጅነት ወደ ገነት አስገቧት። አቡነ ሀብተ ማርያምም ይህንን በተመለከቱ ጊዜ ቅዱስ ሚካኤልን መስቀል ተሳልሟት ትሳለሟትም ዘንድ ያችን ነፍስ ወደ መስቀል ለምን ወሰዳችኋት ብለው ታሳልሟት ዘንድ ያችን ነፍስ ወደ መስቀል ለምን ወሰዳችኋት ብለው ጠየቁት። መልአኩም ብትለቅም ብተንሽም ነገረ ክርስቲያናዊትን ነፍስ የሚቃወም ቢመጣባት ድል የምትነሳባትን በመስቀል ፍርድ ይታያልና ስለዚህ ነው የሚከራከራት ቢኖር ግን እንዳይኸው ወደ መስቀል ባደረሷት ጊዜ የሚቃወማት ሰይጣን ፈጥኖ ይርቅላታል፣ ዳግመኛም ሊከራከራት አይችልም አላቸው። ከአቡነ ሀብተ ማርያም በረከት ለመቀበል ብዙ ቅዱሳን ከሮም፣ ከግብፅ፣ ከአስቄጥስና ከሲያተ ገዳም ወደ አባታችን ዘንድ ይመጡ ነበረ። ከየሀገራቸውም በአንበሳ ተቀምጠው የሚመጡ አሉ። ክንፍ ተሰጥቷቸውም እንደ ነስር የሚበሩም አሉ። ብፁዕ አቡነ ሀብተ ማርያምም የቅዱሳን ብቃትን አይተው ስራቸው እንዲህ እንዲህ ሲሆን ለምን ወደ እኔ መጣችሁ ብለው ሲጠይቋቸው ቅዱሳኑም በማንኛውም ስራ እግዚአብሔርን በለመነው ጊዜ በኢትዮጵያ የሚኖር አንድ ሙሴ ያለ ሀብተ ማርያም የሚባል ወዳጅ አለና ሁሉን ስለሚነግራችሁ ዞትር እርሱን ጠይቁ ብሎ ስላዘዘን ወደ አንተ መጣን አሏቸው። አባታችንም ቅዱሳንን ከባረኳቸውና ከእነርሱም ከተባረኩ በኋላ አባታችን ለቅዱሳኑ የሚመጣውን እንዳለፈ የሚያደርገውንም እንደተደረገ አድርገው ይነግሯቸዋል። ቅዱሳኑም ከልጅነታቸው ጀምረው እስከዚች ቀን ድረስ የሰሩትን ስራ ሁሉ ይነግሯቸዋል። እነርሱም እጃቸውን እየሳሙ በረከታቸውን ይቀበሉ ነበር። እንደዚሁም አቡነ ሀብተ ማርያም ቅዱስ ሚካኤልና ቅዱስ ገብርኤል እየተራዳቸው ቀድሰው በሚያቆርቡበት ጊዜ ተሰውረው የሚኖሩ 500 ስውራን ቅዱሳን መጥተው ሥጋ ወደሙን ከአባታችን እጅ ተቀበሉ። ቀድሰውም ወደ በዓታቸው እንደገቡ እመቤታችን ተገልጣላቸው። በነገውም ዕለት ቅዳሴውን ቀድስ፣ ይህም ቅዳሴ መዓዛ ቅዳሴ ነውና የዓለም መሰረት ማርያም ወደ እኔ ነይ ብለህ በጠራኸኝም ጊዜ ነቢያት ሐዋርያትን አስከትዬ መጥቼ ባርክሃለሁ አለቻቸው። አባታችንም በነገው ዕለት ሌላ ተረኛ ቄስ ይቀድሳልና ይህ እንዴት ይሆንልኛል አሏት። እመቤታችንም ፍቃዴ ስለሆነ አንተ እንድትቀድስ አደርጋለሁ አለቻቸው። በነጋታው ተረኛው ቄስ ከእንቅልፉ በነቃ ጊዜ ቸኩሎ እየተጣደፈ ወደ ቤተ ክርስቲያን ሲገሰግስ ወድቆ ጥርሱ ደማና ስለ ሥጋው ወደሙ ቅዳሴ እጅግ ደንግጦ ወደ አባታችን መጥቶ ቅዳሴው በእኔ ስም ከሚታጎል አንተ ቀድስልኝ አሏቸው። አባታችንም አስቀድማ እመቤታችን የነገረቻቸውን ነገር አስበው እያደነቁ ሄደው ቀደሱ። እመቤታችንም ነቢያትን ሐዋርያትን አስከትላ መታ ባረከቻቸው።
የአቡነ ሀብተ ማርያም ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።